አቶ አማረ እንግዲህ አሁን ታማኝነት በጠፋበት፣ እንግዲህ በጣም ብዙ ጊዜ መጥፎ መጥፎ ዜና በሚሰማበት ሀገራችን ላይ በብር አይደለም በዶላር 200,000 ዶላር በሚሰሩበት ቦታ ላይ አግኝተው ይሄው ብለው ለመስሪያ ቤታቸው አስረክበዋል።
ይሄ በጣም ደስ ይላል። አቶ አማረ ሰይጣን ሹክ አላሉት?
አይ በፍጹም።
አንዳንድ ሰይጣን ደግሞ አለ በኢትዮጵያ ብር እየመታ እንዲህ ብታደርግበት እንዲህ እኮ ነው። ምንም የለም ሽኩታ?
ምንም የለም።
እና ቆይ እንዴት አገኙት ብሩን? ኢትዮጵያ አየር መንገድ ነው የሚሰሩት።
አዎ።
እንዴት አገኙት? ዶላሩ እንዴት አገኙት?
መንገደኛው ከናይጄሪያ ወደ ጓንዙ የሚሄድ ትራንዚት መንገደኛ ነው።
እሺ።
እና የእቃ ሊገዛ የተላከ ሰው ነው፣ የራሱ አይደለም። እና ብዙ እቃዎች ይዞ ስለነበረ ከሶፋው በስተጀርባ ቁጭ አድርጎት ነበር። በእንትን አድርጎ ነው በዚህ አዎ።
በሳምሶናይት።
ይቺ የፕላስቲክ
ቦርሳ።
አዎ፣ ብር እንዳይመስል ባልባሌ ዕቃ ነው የያዘውና በፕላስቲክ ነገር አድርጎ ቁጭ አድርጎታል።
እሺ።
እና ረስቶት ሄደ።
ተሳፍሮ ሄደ።
አዎ ተሳፈረ።
እሺ።
ከዛ እኔ መጨረሻ ላይ lounge ኡን check አድርጌ እያስተካከልኩ ስዞር አየሁትና ምንድን ነው ብዬ በእግሬ መታ አረኩኝ። ሳልል ጠንከር ያለ ነገር ነው።
እሺ።
ቁልፍ የለውም። ዚፑን ከፍቼ ሳየው አራት ቦታ 50 50 ሺህ የታሰረ ዶላር ነው። ከዛ በጣም እንትን አልኩኝ፣ ደነገጥኩኝ። ወስጄ take care አደረግኩና አንድ ሰዓት ተኩል ጠበቅኩኝ።
ማንን የጠበቁት? መንገደኛው እስኪመለስ?
አዎ፣ ባለቤቱ የረሳው እስከሚመለስ ማለት ነው። አልተመለሰም። እኔ መውጫ ሰዓቴ ሲደርስ አለቆቼን ጠርቼ ይሄ የተረሳ ገንዘብ ነው እና ይሄ lost and found መሄድ የለበትም፣ ለ security ም ይሄ አልሰጥም። ሰውየው ከመጣ ይመጣል፣ ካልመጣ ድርጅቱ ነው መረከብ ያለበት። ይሄ ትልቅ ነገር ነው እና ከድርጅቱ ማግኘት አለበት በሚል እንዲረከቡኝ አደረግኩኝ። እኛ ልንቆልፍ ወደ ቢሮ ስንሄድ ሰውየው ከ flight ወርዶ መጣ።
እንደረሳው አወቀ።
አዎ፣ እዛ አወቀ።
ከአንድ ሰዓት ተኩል በኋላ ማለት ነው።
አዎ።
Wow።
መጣ። ለሱ አስረክበናል።
ደስ ይላል በጣም። ለዚህ ታማኝነቱ የኢትዮጵያ አየር መንገድ የሰጡትን ደብዳቤ እያየው ነው እዛ ጋር።
አዎ።
በሰራተኛችን ኮርተናል፣ ንዋይ ሳያታልላቸው
ልክ ነው።
እንግዲህ ሰይጣን ሳያሳስታቸውም ሊባል ይችላል። በደንብ በታማኝነታቸው ብሩን ስለመለሱ በሰራተኛችን ኮርተናል ነው የተባሉት።
አዎ ትክክል ነው።
ከዛስ ይህ ሰው ምን አለ? እንደው ሲያገ አመነ። ምክንያቱም እኔም በሱ ቦታ ሆኜ ባስበው የኢትዮጵያ አየር መንገድ ሰራተኛ እጅ ላይ ይወድቃል ብዬ አላስብም። ወይ አንዱ መንገደኛ ይዞት ይሄዳል ወይ ምናምን ነገር ነው እና ልክ ብሩን ይሄን 200,000 ዶላሩን ሲያገኝ ምን አለ?
ይሄ ገንዘብ የኔ አይደለም ተልኬ ነው። ይሄ ገንዘብ ቢጠፋ ኖሮ እኔ የህይወት የመጥፊያ ነበረ። በጣም መልካም ሀገር፣ መልካም company፣ መልካም ህዝብ ነው ብሎ በጣም ተደንቋል። እጅግ በጣም ማመን አልቻለም።
ስለዚህ ምን አደረገ? ዝም ብሎ ሄደ።
ምንም በቃ ይሄ ለራሱ ማግኘቱን ራሱ እርግጠኛ አልነበርም። ሰውየው nervous ሆኖ ነበር።
ለነገሩ እርስዎ የሆነ ሰው እንዲያደርጉሎት ሳይሆን ለዚህ ብቻ ነው የሚኖሩት ይመስለኛል።
እኔ በትክክልም ያው በትክክለኛው ነገር የቄሳርን ለቄሳር እንደሚባለው ሁሉ የሰው ገንዘብ አልፈልግም።
ካሁን በፊት አግኝቶ የመለሱት ነገር አለ?
ካሁን በፊት 234 ሺህ የአሜሪካን travelers check ዶላር እና 2000 ጥሬ ዶላር አግኝቼ ነበረ።
እሺ።
እና ለሰውየው ስመልስላቸው ምን ላድርግልህ አሉኝ። እና በዛን ሰዓት ያው ሞባይል በጣም ብርቅ ነበር።
እሺ።
ቆንጆ ሞባይል እንዲያመጡልኝ ነው ስላቸው የያዙትን ውድ BlackBerry ሰጥተውኛል። እና የመጀመሪያው BlackBerry ተጠቃሚ ነበርኩ።
በታማኝነቱ ማለት ነው። ይሄ በጣም ደስ
የሰው ገንዘብ መጥፎ ነው። ያ ሰው እንዴት እንደሚሰቃይ የተረዳሁት ስሰጠው ነው። እና ከባድ ነው። እኔ ገንዘብ ድሃ ነኝ፣ አላውቀውም። ያ ገንዘብ ጥቅሙና ጉዳቱን እንኳን ያልተረዳሁበት ሰዓት ነው። ያን በማድረጌ ደስ ብሎኛል እንጂ የሰው ገንዘብ አምጥቼ ስቆጥር ባድር ምንም የሚጠቅመኝ ነገር የለም።
ሊጠፉበት ነው። አሁን ቅድም እንዳሉት ወይ ሌላ ነገር ውስጥ መግባት ነው።
አዎ እጠፋበታለሁ በሚገባ። እውነት ነው። ይሄ ነው እኮ እንደዚህ ያደረገው ምናምን ብሎ ሲጠቋቆሙ እኔ በጣም ደስ ብሎኝ ነው የምሄደው። ምክንያቱም ሰርቄ አይደለም፣ አለማወቅ ነው።
አዎ በመልካም ስራው።
አዎ በጣም እና በጣም ደስ ይለኛል። ሁልጊዜ ነው የሚያረካኝ። በዚህ አጋጣሚ አንድ ሴትዮ ስለዚህ ሰምተው ምንድን ነው ቤት አለ ወይ፣ መኪና አለ ወይ፣ ደሞዝ ስንት ነው? 6,000 ብር ነው አልኳቸው።
እሺ።
እና የመለስከው ምንም ሳይኖርህ ነው አሉኝ። እኔ ምን ያደርግልኝ የኔ ገንዘብ እኮ አይደለም አልኳቸው። እዛ በስስት ለማንኛውም ስልክና ስምህን ስጠኝ ምናምን ብለውኝ ሄዱ።
እሺ።
በአካውንቴ 10 ሚሊዮን የኢትዮጵያ ብር አስገቡልኝ። ያንን በሚያስገቡ ሰዓት የእሳቸው ወንድም ነኝ የሚል ስም መጥራት አልፈልግም አሁንም ድረስ እና በቃ ለማስገደል ሁሉ ብዙ ጥረት አድርጎ ገንዘቡን ሳላገኝ ቀርቻለሁ።
ችግሩ ገና እንዴ!
ምኑም አታውቀውም፣ በዘር በሃይማኖት አይታወቁም፣ ምን እንዳስነካት አይታወቅም ብሎ እሷን ሁሉ ለመግደል ከፍተኛ ጥረት አድርጓል።
እሳቸው ግን ለእርስዎ የሰጡት በመልካምነቱና በታማኝነቱ ተደንቀው ነው።
አዎ በጣም ከሚገባ በላይ በጣም ገርሟት፣ ምንም የሌለው ሰው እንዴት ይሄን ይመልሳል? እኔ ደግሞ ገንዘብ አለኝ ብላ ሰታኝ ነበር። ግን ምንም ማድረግ አልተቻለም።
እርግጠኛ ነኝ አሁን ጉዳዩ ገና በሂደት ላይ ያለ ነው።
አልቋል፣ አክትሟል። እኔ ከህይወቴ በላይ የምፈልገው ነገር ፈልጌውም አልነበረም።
አዎ ስላጡትም ምንም አልመሰሉም።
አዎ እና ዘግቻለሁ።
አቶ አማረ ለየት ለየት ያሉ የህይወት አጋጣሚ ነው ያሉ።
አዎ በዚህ አጋጣሚ ወይዘሮ ትዝታ እንደው በህይወት እንኳን ካሉ እንዲደውሉልኝ እፈልጋለሁ። በጣም
ምንም እንኳን የሰጡኝ ነገር ባይሳካም
በጣም መልካም ሰው ናቸው።
ግን ለሀሳቦ ለቅንነቶ ደውለውልኝ ላመስግኖ እያሉ ይመስላል።
አዎ ልክ ነው።
የአፍሪካ ድንቃ ድንቅ የክብር አባል አድርጎታል። በነገራችን ላይ ይሄ አግኝቶ የመመለስ ነገር ጊነስ ላይ እንዴት ነው? Search ስ አድርገህ እንዴት ነው? ጎልጎል ጎልጎል አድርገህ አይተሃል አቶ አሸናፊ?
አዎ፣ አውሮፓና አሜሪካ ምን አለ መሰለህ፣ የዛሬ 15 ቀን ቢቢሲ ላይ አንድ ላይቤሪያዊ ወጣት $9,000 መለሰ ተብሎ ሀገር አቀፍ መነጋገሪያ ነበር። ብሩን በመመለሱ ምክንያት አሁን እሳቸው ላይ እንደደረሰው እንዴት ትመልሳለህ ተብሎ ነበር። በኋላ ላይ ግን ምን ሆነ? ትልልቅ ባለሀብቶች የዚህን ልጅ ሕይወት በሚቀይር ደረጃ በስጦታ መልክ ካጣው በላይ ሰጡት። ስለዚህ ያ ልጅ የሰራው ነገር እጅግ መልካም ነው፣ ሰዎች የሚማሩበት ነው የሚሆነው። የአቶ አማረን ጉዳይ ደግሞ ታማኝነት ጠፋ፣ መጥፎ መጥፎ በምንሰማበት ሀገር ላይ ልክ የተለየ ሁኔታ ላይ ታማኝነትን ኢትዮጵያዊ ማንነትን በሚያሳይ መልኩ አጣነው የምንለውን ነገር እሳቸው ስላሳዩ ሽልማት መስጠት አልፈለግንም። የክብር የምንጊዜም የአፍሪካ የድንቃድንቅ መዝገብ አባል አድርገናቸው።
በጣም አመሰግናለሁ። በጣም አመሰግናለሁ።
ስለዚህ ማንኛውም ዝግጅቶች ሲኖሩ ምናልባት ካሁን በኋላ አፍሪካ ድንቃድንቅ መዝገብን ወክለው ከአንተ ጋር የሚመጡትም እሳቸው ሊሆኑ ይችላሉ።
ከዚህ በላይ ምን አለ?
በጣም ደስ ይላል። አሁን ስም ሆኖ ብቻ ቀሩ ኢትዮጵያ ውስጥ ሰላም የሚባለው ነገር ወይ ፍትህ ወይ እንዴት ነው ጤናዬ ምናምን እነዚህ ብዙ ነገሮች አሉ። ታማኝነት ምናምን ስም ሆኖ አይቀሩም አሉ በህይወት።
ያ
ግን ምንድን ነው የምንሰማው መጥፎ መጥፎን ብቻ ስለሆነ ጥሩ ሲሰራ ደግሞ እንደዚህ ወደ አደባባይ ማምጣት ያስፈልጋል። ጋሽ አማረ ዘሮ በዝቶ ልክ እንደ እርሶ ብዙ ታማኞችን እንደምናይ ተስፋ እናደርጋለን።
አመሰግናለሁ።
የአፍሪካ ድንቃ ድንቅ የክብር አባል በሚለው ዘርፍ እንግዲህ ተሸልመዋል።
እናመሰግናለን።
አመሰግናለሁ።
እንደው ለስንብት መልእክት ካለ።
እሺ፣ እኔ ያለኝ መልእክት ለክቡር አምባሳደር አስራተ ካሳ በህይወት ካሉ እንዲደውሉልኝ እፈልጋለሁ። የእሳቸውም ጓደኛ ቄስ አሉ ከህንድ ሀገር በልዩ ማዕረግ ተመርቀው መጡ። ስማቸውን ስላላወቅኩ ይቅርታ ይደረግልኝ። እነሱ ጋር በጣም ትልቅ ነገር ስላደረጉልኝ ይኸው 4 ዓመት ሆኖኛል፣ ወሬያቸው አልሰማሁም። እንዲደውሉልኝ ስለምፈልግ ነው።
ምንም ችግር የለም አቶ አማረ።
በጣም
በነገራችን ላይ ያው የአቶ አማረ ስልክ ያውና በመደወል እሳቸውን ማድነቅ ይገባል። ታማኝነትን ከፍ ከፍ ማድረግ አለብን። ሌባውን ስንወቅስ ታማኙን ስንሸልም ነው ነገሮችን ማስተካከል የምንችለው። በድጋሚ ጋሽ አማረን አመስግኑ።